መጽሐፍ ቅዱስ የያዛችሁ ሰዎች ከእግዚአብሔር ቃል ማስረጃ ላቀርብ ነው። ዮሐንስ 21ን አውጡና አንብበን ወደ ቃሉ እንሄዳለን። ጌታ ይባረክ። ከ1 ጀምሮ አነብላችኋለሁ። ከዚህ በኋላ ኢየሱስ በጥብርያዶስ ባህር አጠገብ ለደቀ መዛሙርቱ እንደገና ተገለጠላቸው። እንዲህም ተገለጠ። ስምዖን ጴጥሮስና ዲዲሞስ የሚባለው ቶማስ፣ ከገሊላ ቃና የሆነ ናትናኤልና የዘብዴዎስ ልጆች ከደቀ መዛሙርቱ ሌሎች ሁለት በአንድነት ነበሩ። ስምዖንም ጴጥሮስ አሳ ላጠምድ እሄዳለሁ አላቸው። እነርሱም እኛ ካንተ ጋር እንመጣለን አሉት። ወጥተውም ወደ ታንኳይቱ ገቡ። በዚያችም ሌሊት ምንም አላጠመዱም። በነጋም ጊዜ ኢየሱስ በባህር ዳር ቆመ። ደቀ መዛሙርቱ ግን ኢየሱስ መሆኑን አላወቁም። ኢየሱስም ልጆች ሆይ አንዳች የሚበላ አላችሁ አላቸው። የለንም ብለው መለሱለት። እርሱም መረቡን በታንኳይቱ በስተቀኝ ጣሉት፣ ታገኙማላችሁ አላቸው። ስለዚህ ጣሉት። በዚያም ጊዜ ከዓሣው ብዛት የተነሳ ሊጎትቱት አቃታቸው። ኢየሱስ ይወደው የነበረው ደቀ መዝሙር ጴጥሮስ ጌታ እኮ ነው አለ። ምን አለ? እስቲ ጮክ በሉና በሉ። ምን አለ? ጌታ እኮ ነው። ሃሌሉያ አለ። ስለዚህ ስምዖን ጴጥሮስ ጌታ መሆኑን በሰማ ጊዜ ራቁቱን ነበረና ልብሱን ታጥቆ ወደ ባህር ራሱን ጣለ። ሌሎች ደቀ መዛሙርት ግን ከምድር 200 ክንድ ያህል እንጂ እጅግ አልራቁም ነበርና አሳ የሞላውን መረብ እየሳቡ በጀልባ መጡ ይላል። ሃሌሉያ። ወደ ምድርም በወጡ ጊዜ ፍምና አሳ በላዩ ተቀምጦ እንጀራም አዩ። ኢየሱስም አሁን ካጠመዳችሁት አሳ አምጡ አላቸው። ስምዖንም ጴጥሮስም ወደ ጀልባዊቱ ገብቶ 153 ታላላቅ ዓሦች ሞልቶ የነበረው መረብ ወደ ምድር ጎተተ። ይህንም ያህል ብዙ ሲሆን መረቡ ምን አላለም? አልተቀደደም። ኢየሱስም ኑ ምሳ ብሉ አላቸው። ከደቀ መዛሙርቱ አንድ ስንኳን አንተ ማነህ ብሎ ሊመረምረው የደፈረ አልነበረም፣ ጌታ መሆኑን አውቀው ነበርና። Hey! አንድ ሰው ሊመረምረው አልደፈረም። Because ጌታ መሆኑን አውቀው ነበርና። አንድ ሰው ሊመረምረው የደፈረ አልነበረም ከደቀ መዛሙርቱ። ለምን ቢባል ጌታ መሆኑን አውቀው ነበርና። ከፍ ብሎ ግን ትዝ ይላችኋል፣ ጴጥሮስ እኮ እርግጠኛ ነበር። ከዚህ በፊት የሰራውን ነው መስራት የፈለገው። ከዚህ በፊት ያደረገውን ነው ማድረግ የፈለገው። አዲስ ነገር አይደለም አሳ ማጥመድ። ለዚህ ነው እርግጠኛ ስለሆነ በ confidence አሳ ላጠምድ ምንድን ነው አለ፣ ልሄድ ነው አላቸው። እነሱም expert እንደሆነ ስለሚያውቁ እንከተል አሉ። ሃሌሉያ። አብረን ምን እንላለን አሉ፣ አሳ እናጠምዳለን። ግን ምን ይላል ቃሉ? በዛች ሌሊት፣ ሌላ ትርጉም ላይ ሌሊት ስለነበረ አላጠመዱም። አይ ሌሊት አይመችም brother፣ ሌሊት ስለነበረ አላጠመዱም ነበር። ማጥመድ አልቀለላቸው፣ ማጥመድ አልቻሉም። ማጥመድና እነሱ አልተገናኙ። ወይኔ ጴጥሮስ መሬት ተሰንጥቃ ብትውጠው ደስ ይለው ነበር። እችላለሁ ብለህ አለመቻል፣ እናንተ ሰዎች አደርጋለሁ ብለህ አለማድረግ፣ ያውም የሚከተሉ የሚሰሙ ከአንተ ጋር እንሂድ ከአንተ ጋር ነን ያሉ ሰዎች ሲያቅታቸው ሲያቅትህ ሲያዩ አስበው። ማርካንዳስ ዡማ አንዳራ ላዲያንዳስ ግን ምን ይላል? ኢየሱስ በባህር ዳር ቆሞ ነበር፣ አላወቁትም ነበር ይላል። አያችሁ፣ ያላጠመዱት ሌሊት ስለሆነ ብቻ ሳይሆን ባህር ዳር ቆሞ የነበረውን ኢየሱስ አላወቁትም ነበር። ለካ ንጋት ይዞላቸው ነበር የመጣው። ብርሃን ይዞላቸው ነበር የመጣው። አሳ ጥያ መልስ ይዞላቸው ነበር የመጣው። መከናወን ይዞላቸው ነበር የመጣው። አያችሁ፣ አንዳንድ ጊዜ አለ፣ አንዳንድ season አለ፣ ኢየሱስን ራሱን አለመቻላችሁን አውቆ እንኳን አልፎ ወደ እናንተ የሚመጣበት የዚች ቤተ ክርስቲያን season ይሄ ነው። አሜን በሉኝ ባካችሁ። እናንተ ስለሄዳችሁ፣ ስለጸለያችሁ፣ ስላወራችሁ፣ ስላመናችሁ ሳይሆን ከ covenant ኡ ከዛች ሻንጣ ከዘጋት ሻንጣ የተነሳ ኢየሱስ ወደ እናንተ የሚመጣበት ዘመን ነው። አየህ፣ አንዳንድ ጊዜ መስዋዕትህ ይጠራዋል። የተውከው ነገር ይጠራዋል። የሰዋለት ነገር ይጠራዋል። የሰጠኸው ነገር ይጠራዋል። አሮን እግዚአብሔር እንዲህ ነው ያለኝ፣ ቆሜላችኋለሁ። ኢየሱስ በባህር ዳር ቆሞላቸው ነበር። ሲጨነቁ ሲያቅታቸው፣ ማጥመድ ሳይችሉ ሲቀር፣ ግራ ሲገባቸው ኢየሱስ ግን ምን ብሎላቸው ነበር?
እስቲ ጮክ በሉና ይህን ድምፅ በሉ እስቲ ቆሞልኛል በሉ ባካችሁ፣ ቆሞልኛል በሉ። ቆሞላቸው ነበር፣ ያያቸው ነበር፣ ይመለከታቸው ነበር፣ ያስተውላቸው ነበር። ሰው ቢሆን ምናልባት ባለመቻላቸው ሊሳለቅ፣ ሊስቅ፣ ሙድ ሊይዝ ይችላል በአራዳ ቋንቋ። ኢየሱስ ግን ያደረገው ምንድን ነው? ቆሞ ያያቸው ነበር። Yes፣ ያያቸው ሲለፉ ሲደክሙ፣ ሌሊቱ ሲያንገላታቸው፣ ሌሊቱ ሲያነሳቸው ሲጥላቸው፣ በቃ ሲያስተኝ መከራቸውን ሲያበላ ቆሞ ያያቸው ነበር። የኔ ትሁት አምላክ፣ የኔ ኢየሱስ፣ ያንተ ኢየሱስ፣ ያንቺ ኢየሱስ። ከዛ የጠየቃቸው ትዝ ይላችኋል። ልጆች ሆይ የሚበላ እያያቸው፣ አይ የኔ ጌታ ትህትን ነው። ዞር ሊል ነበር እኔ የምለው ዝም ብለህ ሌሊቱን ሁሉ ብዬ አሳውን አግተለጥለው ነበር አላለም። ጥያቄያቸው ላይ need ኣቸው ላይ ሁሉ ለመክበድ አልሞከረም። የሚበላ አላችሁ። ትህትናውን አስቡት። ትዝ ይላችኋል። ይሄ እኮ መንፈሳዊነት ነው። እግዚአብሔር ትዝ ይላችኋል። አዳምና ሔዋንን ሰይጣን ያሳታቸው ጊዜ ወዴት ናችሁ? በፍቃድ የሚያምን አምላክ የት ናችሁ? አቤት ኢየሱስ ምን አይነት ጌታ ነው! የት ናችሁ? ና ና ወደዛ ዙር። እኔ አድርጌ ስለማቅ ነው። እኔ መጀመሪያ ልጅ ነኝና ጽዮን ታውቃለች። ወንድሞቼ እስካሁን ቂም ይዘውብኝ ምንም ሳይጎላቸው አንተ እኮ ያኔ ምክንያት ሰው ነኛ ና ነው የምትለው ሰው ስትሆን ተከተል። በተለይ ደግሞ ከቻልክ ካሳካ ካከናወንክ እስመ ሰማይን ልንካ ነው የምትለው። እሱ ግን አለ ልጆች ሆይ ባሮቼ እንኳን አላላቸው፣ ተከታዮቼ እንኳን አላላቸው፣ ደቀ መዛሙርቴ አላለም። ኧረ 2018 የእናንተ ነው፣ የእናንተ ነው፣ በእውነት የእናንተ ነው። ምስክርነት ስለምሰማ እርግጠኛ ሆኜ እነግራችሁ የእናንተ ነው። እናንተ ናችሁ የምትመሰክሩት። እናንተ ናችሁ ወንበሩን የምትሞሉት። እናንተ ናችሁ ለእግዚአብሔር መንግስት ስራ ታጥቃችሁ የምትነሱት፣ የምትጋደሉት እናንተ ናችሁ። ወንጌል እንደዚህ ነው። ወንጌል እንደዚህ ነው። አንተ ግድ ካለው እሱ አንተ ማን፣ አንቺ ማነሽ፣ እኛ ማነን? እንዲህ ለምን ልጆቹ የሚበላ አላችሁ፣ አንዳች የሚበላ አላችሁ የለንም አለ። ትዝ ይላችኋል ያለው መረቡን በስተቀኝ ማካንታሳ ካራቻ በስተቀኝ ነው ያለው። አየላቸው። ለካ ባህር ዳር ቆሞ ወደ ግራ ሲጥሉ፣ ወደፊት ሲጥሉ፣ ወደ ኋላ ሲጥሉ እሱ ቀኟን አይቷታል። አይቶልሃል። አሜን በል እባክህ። ቅድም ምን አልኩ? ቆሞልሃል አልኩ አይደል? አሜን በላ። አሁን ደግሞ ምን ልበልሽ? ምን ልበል? አይቶልሃል። እስቲ አይቶልኛል በሉ እባካችሁ። አንዴ ወረቀት ጻፉ አልልም እኔ ግን ጻፉ። መጀመሪያ ምን አልኩ? ቆሞላችኋል። አሁን ምን አልኩ? አይቶላችኋል። ከቆመልህ ካየልህ ምን ትፈልጋለህ? ፓስተርዬ ምን እንፈልጋለን? ከቆመልህ፣ ከወገነልህ፣ ከታየልህ ምን ትፈልጋለህ? ምን ያርግህ? ከዚህ በላይ ምን ያርግህ? እንዳለው እኮ ነው ፓስተር። እንዴ ነሐሴ ምናምን ለሚቀጥለው ምናልባት ከታመምኩ እያልን እኔ ልንገርህ ትልቅ ኢንሹራንስ አለ። Brother፣ ዛሬ መሞት እፈልጋለሁ። እኔ አይመመኝ ብዬ አልጨነቅም። ነገ እንዳልሞት ብዬ አልጨነቅም። እግዚአብሔር ደግሞ ይባርካችኋል። እግዚአብሔር ይባርካችኋል። አያችሁ፣ መጀመሪያ ምን አላቸው? ቆመላቸው። ቀጥሎ ምን አለላቸው? አየላቸው። መረቡን አለ በቀኝ በስተቀኝ በኩል በታንኳይቱ በስተቀኝ ጣሉት ታገኛላችኋል። ባርኪላዲያ ምን አይነት ጌታ ነው! No፣ ከማወቅ ምንድን ነው ከማየት የጀመረው ከመቆም የጀመረው ወደ ምን መጣ? ወደ ማየት። Step ኡን አያችሁት ፓስተር? ደስ አይልም? እኔ በእውነት ይሄ ቃል የገባኝ ቀን እንኳን ልጨነቅ ሁሌ የምለው ሰይጣን ያየኛል፣ ቆሞልኛል፣ እያየልኝ ከቆመልኝ ካየልኝ ምን እፈልጋለሁ? መረቡን አለ በስተቀኝ ጣሉት ኤግራጃ ካንታሳ ፓራላዲያስ የሁላችሁ አንድ ቃል አለች። በነጋም ጊዜ ነው የሚለው። ኢየሱስ በባህር ዳር ቆሞላቸው ነበር። ምን አይነት ዓመት ነው እናታችን! 2017 መጨረሻ ቀን ይህን መስማት በቤተ ክርስቲያን ፕሮግራም፣ ጌታ ምስክር፣ እኔ ስለ እናንተ ውስጤ እያበደ እየነደደ ነው። በቃ ስትመረጥ እኮ ነው። እኔ ልንገርህ፣ ፓስተርን እግዚአብሔር የሰጠ ስለመረጠ ነው። እኔ እንዴት እኮ እንዴ እኔ በጸጋ አልደራደርም። ለምን መሰላችሁ? ሲቆምልህ ሲሰጥ፣ ሲያይልህ ሲሰጥ፣ ሲያከናውንልህ ሲሰጥ፣ ሲያደርግልህ ሲሰጥ። ለምን መሰለ? ዛሬ እግዚአብሔር እችን ቤተ ክርስቲያን አገልጋዮቿ የሆነ ልምምድ ያስጥልና እንደ ጴጥሮስ ለምን መሰላችሁ? የጴጥሮስ ምናልባት ገፋ ቢል እንዳያችሁት ነው። በቃ የዛን ጊዜ 5 10 አጣ ሊያጠምድ ይችላል። እግዚአብሔር ሲያያይለት 150 አሳ እኮ ነው አጠመደ የሚለው። መጎተት እስኪያቅተው፣ መሳብ እስኪያቅተው፣ ማራመድ እስኪያቅተው አየ። ያየልህ ለብዛት ነው። ልምምድህን ያስጣለ ለብዛት ነው። 2017 አልሳካ ያለ፣ አልሆን ያለ፣ ፈቀቅ አልላለ፣ አልሄድ አለ ነገር ያልሄደው ለምንድን ነው? ለብዛት ነው። ነገሩ ነው እንጂ የምትፈልገው ነገር እጅህ ያልገባው ኢየሱስ እኮ አብሮሃል። ንጋትን ይዞ ወደ ህይወትህ እየመጣ ነው። ንጋትን ይዞ ወደ ቤትህ እየመጣ ነው። ንጋትን ይዞ ወደ ትዳር እየመጣ ነው። ንጋትን ይዞ ወደ አንተ ጉዳይ እየመጣ ነው። በነጋም ጊዜ ማን ይቻላቸው? ምን አይነት ቃል ነው! አሜን ነው። አሜን በሉ እስቲ። ይዞላቸው መጣ። ትላንትና መከራ ሲያበላቸው የነበረ ሌሊት በአንዴ ኢየሱስ ሲመጣ ንጋት ንጋት። በነጋም ጊዜ በባህር ዳር ቆሞ ያያቸው ነበር። Step one ቀጠለ። ልጆች ሆይ የሚበላላችሁ። Step two ቀጠለ። መረቡን አለ። በእግዚአብሔር ቃል መኖር እንዴት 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 አይነት ነገር ነው እናንተ ሰዎች! በእግዚአብሔር መረዳት እንዴት አይነት ነገር ነው! ይቅርባችሁ ልምምዳችሁ። የእግዚአብሔርን ሰው ስሙት። በእውነት አትታገሉ። እኔ ማገለግለውን ህዝብ እንዲህ ስሙ። አምናችሁታል አይደል? እየተከተላችሁት አይደል? እግዚአብሔር አይሰጣችሁ ስሙ። እኔ ዝም ብላችሁ ራሳችሁን abuse አድርጉ እያልኳ ስለማምነው ስለማውቀው ነው። የእግዚአብሔርን ፓስተር ስሙ። እኔ የሰማኝ እንዴት አይነት ከወንድሞቼ ከቤተሰቤ ጀምሮ ምን አይነት blessing ውስጥ እንደገቡ ከሚስቴ ጀምሮ በእውነት ደግሞ ነገራችሁ በቃ ስሙ። አያችሁ፣ ኢየሱስን ባይሰሙትስ፣ መረቡን ጣሉ ሲላቸው ባይጥሉስ፣ በቀኝ ጣሉ ሲላቸው no, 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 አንተ ደግሞ አሁን መተህ ብለው በግራስ ቢጥሉ፣ no, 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 እንደ አንተ መተህ እንደ ምንድን ነው ከኋላ መጣ የመጣ አይን አወጣ ብለው ከኋላስ ቢጥሉት፣ ከፊትስ ቢጥሉት፣ አያችሁ እዚህ ጋር የመጣው ጌታ ብቻ። እኔ በ2018 ውጤታማ የምትሆኑበትን ቃል ነው ዛሬ የምሰጣችሁ። እዚህ ጋር የመጣው ኢየሱስ ብቻ ሳይሆን በልምምዱ ያፈረው ጴጥሮስ፣ ለጴጥሮስ ተውት፣ ሌሎቹ ለጴጥሮስ ከባድ ነበር። ተው ሲባል መተው፣ ጣል ሲባል መጣሉ። ግን ውጤቱ ከ5 ከ10 አሳ የዘለለ ወደ 153 አሳ። አያችሁ፣ እግዚአብሔርን የመስማት ትርፍ፣ የመስማት ውጤት፣ የመስማት አቅም፣ የመስማት ጉልበት። 2017 2018 እግዚአብሔር ልምምዳችሁን አስጥሎ እየሰማችሁት እንድትቀጥሉ ያርጋችሁ። Blessing ኡ እዛ ጋር ነው ያለው። ክብሩ እዛ ጋር ነው ያለው። ኃይሉ እዛ ጋር ነው ያለው። ከፍታው እዛ ጋር ነው ያለው። ድንቁ እዛ ጋር ነው ያለው። ታምራቱ እዛ ጋር ነው ያለው። ኃይሉ እዛ ጋር ነው ያለው። የመጣው ኢየሱስና የሰሙት ደቀ መዛሙርቶች ተደመሩና ጥያቄያቸው በንጋት ተፈታ። ሌሊት ነበር፣ of course። አስጨናቂ ነበር፣ of course። መከራ ነበር፣ of course። ከባድ ነበር፣ yes። ግን ንጋትን ይዞ የመጣው ጌታ በአንዴ ረሃ አረጋቸው። እኔ የምኖርበት ሀገር ረሃብ የምትለው ቃል ትጠቀሟታል፣ ልጠቀማት። ረሃ አረጓቸው አረጋቸው። ከዛ በሌሊት ውስጥ ያቃታቸው ነገር በንጋት ውስጥ መጎተት አቃታቸው። መረቡ አልተቀደደም። ግን ደስ የሚለኝ ሁለት ነገር አለ እዚህ ውስጥ። ጴጥሮስ ያለው ትዝ ይላቸዋል። ጌታ እኮ ነው። እግዚአብሔር ልምምድን አስጥሎ ከእሱ ጋር ይኸው ሲያገኝህ የምትለው ይሄን ነው። በቃ ማለት የምትችለው ይሄን ብቻ ነው። እግዚአብሔር በ2018 እቺ ቤተ ክርስቲያን ጌታ እኮ ነው እያለች ትቀጥላለች። አሜን በሉኝ ባካችሁ። ፓስተር እንዲሆነልን ጌታ እኮ ነው። አገልጋዮች እንዲሆነ ጌታ እኮ ነው። አረ ይሄ ነገር እንዲህ ነው፣ ጌታ እኮ ነው። ጴጥሮስ ይሄ ነው የሆነው። በቃ ግራ ሲገባ ጌታ እኮ ነው። ከዛስ ልብሱን አውልቆ እኮ ነው እንደ እብድ። እግዚአብሔር ምስክሬ በ2018 የሚያሳብድ ነገር ይመጣል። ለአእምሯችሁ በላይ የሆነ ነገር ይመጣል። አይታችሁ አስባችሁ የማታውቁት ነገር ይመጣል። ለዛ ነው ጴጥሮስ ግራ ገባው። ልብሱን የሚያስወልቅ እንደ እብድ የሚያደርገው ነገር ሲመጣ በቃ ጌታ እኮ ነው ብሎ ጀመረ። 2018ን በጌታ በኢየሱስ ስም ጌታ እኮ ነው ብላችሁ ትጀምራላችሁ። ጌታ እኮ ነው ብላችሁ ትጀምራላችሁ። ማለት ያለብኝ ያለ ጴጥሮስ ጌታ እኮ ነው። ሰዎች ማለት ያለባቸው ጌታ እኮ ነው። መስማት ያለብኝ ጌታ እኮ ነው። በቃ እግዚአብሔር እንዲህ ብሎኛል። በዚህ ድምፅ ጆሮአችሁ በኢየሱስ ስም ይሞላል። በዚህ ድምፅ አንደበታችሁ ይሞላል። በዚህ ድምፅ ታሪካችሁ ይሞላል። በዚህ ድምፅ ቤታችሁ ይሞላል። በዚህ ድምፅ ታሪካችሁ ይሞላል። እግዚአብሔር በየቤታችሁ፣ በየጓዳችሁ፣ በየኑሯችሁ ጌታ እኮ ነው የሚል ምስክርነትን ያመጣል። 2018 ወንጌል የምትሰሩበት እግዚአብሔር ይባረክ። እሱ ደግሞ የእናንተን ስራ የሚሰራበት። አያችሁ፣ ጴጥሮስ እኮ ያከማቸው CV ና የስራው ልምድ የሆነ ሌሊት የሚባል season ሲመጣ ቀጠሉ። ደግሞ እኮ በታሪክ ታውቃላችሁ፣ ሌሊት ነው አሳ ለማጥመድ ጥሩ ምቹ ጊዜ። ጌታ ሊሰራ የፈለገው ነገር ስላለ ማንም ወፍ የለም፣ መረብ ብቻ አስቡት። ከታችሁ ስታወጡት ፈሳሽ ውሃ። ግን ጌታ አይቷቸው ነበር። ጌታ ቆሞላቸው ነበር። አትርሷት ይህችን ቃል። 2018 challenge ሲመጣ ቆሞልኛል። Challenge ሲመጣ አይቶልኛል። Challenge ሲመጣ ተናግሮኛል፣ ገብቶኛል። ሃሌሉያ። አለፈ፣ ሌሊቱ አለፈ። ንጋት ደስ የሚለው አንተ መጀመሪያ ከም ጥያቄ በፊት ራሱን ዋናውን ነው የሚያመጣል። ራሱን ነው የሚያመጣል። ከእሱ ጋር ነው የሚያገናኝ። መረቡን በቀኝ ጣሉት አላቸው። ቀኙን ባረከላቸው፣ ቀኛቸውን ባረከው፣ ቀኙን ሰጣቸው፣ ቀኙን አሰፋላቸው። ቀጥሎ መረቡን መጎተት አቃታቸው ይላል። ደስ የሚለኝን ቃል ልበልና ጸልዬ ልጨርስ። ማርካላዲያንዳስ 12 ላይ ሄዱልኝ። ሃሌሉያ። እንዲህ ይላል፣ ወደ ጀልባይቱ ገብቶ 153 ታላላቅ ዓሦች ሞልቶ የነበረውን መረብ ወደ ምድር ጎተተ። ይህንም ያህል ብዙ ሲሆን መረቡ ምን አላለም? አልተቀደደም ይልና ቀጥሎ ያለውን ቃል ዋራሻ ካታሳ ፕሬሌ ቤደቤጋንዳስ። ሃሌሉያ። እስቲ ሃሌሉያ በሉ ባካችሁ። ከፍ ብዬ ላንብበው። ከደቀ መዛሙርቱ አንድ ስንኳን አንተ ማነህ ብሎ ሊመረምረው የደፈረ አልነበረም። ጌታ መሆኑን አውቀው ነበረና ኢየሱስም መጣና ጌታ መሆኑን አውቀው ነበረና ሊመረምሩት አልደፈሩም። እግዚአብሔር እቤት ላይ መጥቶ ሲሰራ የሚሰራው ነገር በሰው የማይመረመር ነው፣ በሰው የማይደፈር። ድፍረት አጡ። በቃ ጥያቄ ማንሳት አቃታቸው። እንቆቅልሽ ሆነባቸው። ግን ምን ሌሊት የጠፋው ዓሣ በነጋ ጊዜ እጃቸው መረባቸውስ ምን ብሏል? ገብቷል። Because of Jesus። ምክንያቱ ኢየሱስ ከነሱ ጋር ስለነበር። ወገኖች አንዳንድ ጊዜ የምንደክመው season ኑን ሁለት ነገር ያደክመናል። Season ኑን አለማወቅ፣ አብሮን ያለውን ጌታ አለማወቅ።
አለመታዘዝ። አያችሁ፣ መጀመሪያ ባህር ዳር ቆሞ ምንድን አላወቁትም። Season ኑ ሌሊት ነበር። ከዛስ አላወቁትም። ባህር ዳር ቆሞ አላወቁትም ነበር ይላል። አለመታዘዝ። ኪውን ነገር ልንገራችሁ፣ አሳ በአሳ ያደረጋቸው መረቡን በቀኝ ጣሉ ሲል ማድረጋቸው ነው። ከዛስ አውቀው ነበርና ሊመረምሩት አልደፈሩም።
ይህን አገልግሎት ለመደገፍ ከስር ባስቀመጥነው የባንክ account እንድትጠቀሙና የወንጌልን ስራ አብራችሁን እንድትሰሩ እያልን ዩቲዩብ ቻናላችንን subscribe በማድረግ፣ ፌስቡክ፣ ኢንስታግራም እና ቲክቶክ አካውንታችንን follow በማድረግ የጌታን ስራ እንድትደግፉ ጥሪ እናቀርብላችኋለን። ለበለጠ መረጃ በእነዚህ ስልኮች ተጠቅመው ይደውሉ። ተባረኩ።